እንደምናችሁ፣ ደህና ናችሁ ወይ? እንግዲህ ዛሬ ደግሞ ይህን ቪዲዮ ለምትመለከቱ እህት ወንድሞችና ለማታውቁኝ እኔ ሚኪያስ እባላለሁኝ። ሚኪያስ አለሙ ባለትዳርና የሁለት ልጆች አባት ነኝ። ሰሞኑን እንግዲህ እንደምታውቁት በተለያየ አይነት ሁኔታ የተለያዩ አይነት ቪዲዮዎችን በመልቀቅ ከእናንተ ጋር ተገናኝቻለሁኝ። እነዛ ቪዲዮዎች እንግዲህ ሰዎች ጋር በመድረስ እያንዳንዱ ሰው የሚያስፈልገውን ነገር፣ ከዚህ በፊት አይቶት አድርጎት የማያውቀውን ነገር በማድረግ የብዙ ሰዎችን ቤት በማንኳኳትና ሰዎች ጋር በመገናኘት ብዙ ነገር ተደርጓል። እንግዲህ ይሄ mission እንደምታውቁት የዛሬ 2 ዓመት ሆኖ መሰለኝ አሁን ኮቪድ በደንብ አድርጎ ቤት ውስጥ ሰውን ማስቀመጥ ከጀመረ። ኮቪድ እንደምታውቁት ሁለት ነገር ነው ይዞ የመጣው። ለአንዳንድ ሰው መልካም ዜና ይዞ መጥቷል። ለአንዳንድ ሰው ደግሞ ከባድ የሆነ ዜና ይዞ መጥቷል። እና in between ደግሞ የሆኑ ደግሞ ሰዎች እንግዲህ ምንም ደግሞ ያልተቸገሩ አሉ። እና ኮቪድ ከመጣ በኋላ ከዚህ በፊት share አድርጊያችሁ እንደማውቀው እኔም በኮቪድ ምክንያት ነው ወደዚህ ወደ financial literacy በአጋጣሚ የመጣሁት። ያም አጋጣሚ እንደምታውቁት ከዚህ በፊት mention እንዳረኩት በኮቪድ ምክንያት እኔ በህይወት ባልኖር ነገ ጠዋት ባለቤቴ፣ ልጆቼ እንዲሰቃዩብኝ አልፈልግም፣ በፍጹም መልኩ አልፈልግም። እና ምንድን ነው ያለው አማራጭ ብዬ ነው እንግዲህ ያንን information ካገኘሁኝ በኋላ ወጥቼ ራሴን protect በማድረግ life insurance በመግዛት ነገ ጠዋት እኔ አንድ ነገር በሆንባቸው ባለቤቴ፣ ልጆቼ ምንም እንደማይሰቃዩና እንደማይቸገሩ አውቄ ይህንን ነው እንግዲህ ደግሞ ዛሬ ወደ ወገኖቻችን ደግሞ ይዘን መተን እያንዳንዱ ሰው ራሱን ቤተሰቡን protect ማድረግ አለበት፣ ራሱን ማስተማር አለበት በሚል የ financial literacy እየሰጠን ያለ ነው ማለት ነው። እና በዚህ መልኩ ስመለከተው እኔ እግዚአብሔር ይመስገን፣ እግዚአብሔርን በጣም አመሰግነዋለሁ። ብዙ ሰው ተጠቅመዋል። ብዙ ሰው ራሱንም not only that ደግሞ ልጆቹንም ደግሞ ጨምሮ ዛሬ protect አድርጎ ብዙ ሰው ስለ life insurance ያለውን አመለካከት በመለወጥ ላይ ይገኛል። ሌላው ደግሞ እንደ ትልቅ accomplishment ለእኔ የማየው ነገር ምንድን ነው ብትሉኝ estate planning የሚባለውን ነበረ። እና estate planning እንደምታውቁት ብዙ ሰው ቤት አለው፣ ብዙ ሰው መኪና አለው። ግን ችግሩ ግን ምንድን ነው? ነገ ጠዋት ወይ ደግሞ ብዙ ሰው ደግሞ account ውስጥ ብዙ ብር አለው። ግን ችግሩ ምንድን ነው? እኛ ነገ ጠዋት አንድ ነገር ብንሆን አሜሪካን ሀገር ላይ estate planning እስከሌለን ድረስ ጥቅም የለውም። ለምንድን ነው ጥቅም የሌለው? ነገ ጠዋት እኔ በህይወት ባልኖርና ብዙ ንብረት ቢኖረኝ እኔ ጽፌ ያስቀመጥኩት will ወይም ደግሞ trust ባይኖረኝ ለልጆቼ ወይ ለባለቤቴ የሚተላለፍበት መንገዱ በጣም hard way ነው። ምንም ደግሞ የሌለው ሰው ደግሞ አለ። ባልም የሌለው ሰው አለ፣ ሚስትም የሌለው ሰው ደግሞ ሰው አለ። ግን ቤት ኖሮ ቤትና ንብረት ደግሞ ይዞ ደግሞ የተቀመጠ ሰው አለ። ወይ ደግሞ ባንክ ውስጥ ደግሞ በጣም ብዙ ብር ደግሞ ይዞ የተቀመጠ ሰው አለ። እና እዛ account ውስጥ beneficiary ካለመክተት የተነሳ፣ will ና trust ባለመኖሩ የተነሳ ያ ሰውዬ አንድ ነገር ቢሆን ሰውየው ከህይወት ካለፈ በኋላ ንብረቱ እንዳለ ወደ estate ኡ እየተላለፈ ብዙ ወገኖቻችን ይህን ያጡ አሉ። እና ያንን ደግሞ በመቅረፍ መንገድ ብዙ ሰው እየተቀረፈለት ነው ያለው እና በጣም በጣም ደስተኛ ነኝ። So far ወደ 70 ሰው የሚሆን ሰው በ estate planning ራሱንና ንብረቱን protect አድርጓል። ያ ለእኔ እንደ ትልቅ accomplishment አየዋለሁ። ዛሬ ደግሞ እንግዲህ አንዳንድ research ኦች አሉ እና ከነዛ ከ research ኦች መካከል 79% of American feel financial stress የሚል አንድ ነገር አለ። እና ይሄ እንግዲህ imagine 79% of population አሜሪካን ሀገር ያለው ሰው እኔንም ጨምሮ እናንተንም ጨምሮ የ financial stress አለበት ይላል። ሁለተኛው ደግሞ ምን ይላል? 62% የሚሆነው የአሜሪካን ህዝብ credit card ተሸክሞ ይዞራል ይላል። ዕዳ 62% of population credit card ተሸክሞ ይዞራል ይላሉ። ሌላው 37 percent ኦቹ ደግሞ ምን አድርገዋል የሚለው already ያለውን credit card ኡን ተጠቅሞበት max out አድርገውታል የሚለው። Imagine ያ 37 percent ኡ ደግሞ population ያለውን credit card ኡን already max out አድርጎ ጨርሶታል ይላል። 27 percent ኦቹ ደግሞ ይላል ደግሞ they don't pay their bills on time ይላል። Bill ኣቸውን on time አይከፍሉም ይላል። 27 percent ኦቹ ማለት ናቸው። So እስቲ ይህንን ነገር እንመልከተው። Imagine 62% አሜሪካን፣ እኛ እዚህ ውስጥ አሜሪካን ሀገር የምንኖር ሰዎች credit card ተሸክመን ዕዳ ተሸክመን የምንዞር ከሆነ 37 percent ኡ ደግሞ እንዴት አድርጎ credit card ኡን max out እንዳደረገው ስንመለከት 27 percent ኡ ደግሞ የሚሆነው ደግሞ they don't pay their bills on time ስለሚል bill ኣቸውን on time አይከፍሉም ይላል።
Okay፣ እኛ ከየትኛው ውስጥ ነን ያለ ነው ነው ጥያቄው። 67 ውስጥ ነን ያለ ነው? 37 ውስጥ ነን ያለ ነው? Credit card ኣችንን max out ያደረግን ሰዎች ነን ወይስ ደግሞ 27% ውስጥ ያለን የእኛን bill on time የማንከፍል ሰዎች ነን? እሱን ለእናንተ ነው እንግዲህ ጥያቄ መተውላችሁ ማለት ነው። Okay፣ ይሄ ከሆነስ በኋላ ነው ጥያቄው። ይሄ እስከሆነ በኋላ ምንድን ነው ጥያቄው? So አሜሪካን ሀገር መጥተናል፣ ለፍተናል፣ ወርደናል፣ ደክመናል፣ እየደከመንን ያለ ነው። ግን ደክመን ደግሞ የሚያሳዝነው ነገር ምንድን ነው? ዛሬ አንድ share የተደረገ እንትን እየሰማው ነበር እና ልጁ Uber driver ነው እና Uber driver ሆኖ እሱ ነው የሚሰራው፣ ባለቤቱና ልጁ አይሰሩም እና እንደምንም ብለው ያላቸውን ጥሪቱን አምጥተው ቤት ላይ ገዙ እና በአጋጣሚ ልጁ በህይወት አለፈ ማለት ነው። ካለፈ በኋላስ imagine እሱ ብቻ ነበር የሚሰራው፣ ባለቤቱ አትሰራም፣ ልጅ ነው እሷ የምታሳድገው። ካለፈ በኋላ የገዙትን ቤት ያው መክፈል ስለማይችሉ እዚህ ሀገር ያላቸው አማራጭ እንግዲህ የልጃቸውን የራሳቸውን ቤት ጥለው መውጣት ነው ማለት ነው። እና ጥለው ወጥተው ወደ ቤተሰብ ጋር የተጠጉት እና ይሄን ሁሉ ኃላፊነት ነው እዚህ ሀገር እኛ ተሸክመን እየኖርን ያለ ነው። እና unfortunately የኛ የመጣንበት አንዳንዴ ባህላዊውም ይሄ አገር ወዳድነታችንም ይሄ አንደኛ ደግሞ አልደፈርነታችን ባይነታችን ራሱ እኛ ላይ አንዳንድ ነገሮችን እንዳንሰማ አድርጎናል። ለምንድን ነው እንዳንሰማ ያደረገን? አሜሪካን ሀገር ላይ ብዙ ሰው ኃላፊነት አለበት። ያ ኃላፊነትን ተሸክሞ የሚኖር ሰው ይሄ ሰውዬ ነገ ጠዋት በህይወት ባይኖር ለቤተሰቦቹ ምንድን ነው ያስቀመጠው ነው ጥያቄ። Imagine ቅድም ያልኳችሁ አሜሪካን ሀገር ላይ እንግዲህ 79% of population የ financial stress አለበት። ከ79% ኦች ውስጥ ከ financial stress ውስጥ የዛ ቤተሰብ ቋሚ ሰው ወይ ደግሞ ቤተሰቡን የሚያስተዳድር ሰው በህይወት ባይኖር ደግሞ ብላችሁ ደግሞ አስቡ ምን አይነት ነገር ሊከሰት እንደሚችል። እና እኔ እንደ ሁሌ ጊዜ እንደምናገረው መታችሁ ባልና ሚስት የሆናችሁ education ነገሩን ውሰዱ። እኔ I will be glad to share everybody። በጣም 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 ደስተኛ ነኝ ቁጭ ብዬ ያለውን information ለባልና ለሚስቶች ለመስጠት አንደኛ። ሁለተኛ ንብረት አፍርታችሁ አሜሪካን ሀገር ላይ የተቀመጣችሁ ሰዎች እቤታችሁ ውስጥ will ወይም ደግሞ trust ከሌላችሁ ነገ ጠዋት አንድ ነገር ቢመጣ ከባድ ነገር ቤተሰባችሁ ላይ ይደርስባችኋል። ነገ ጠዋት ይሄ ንብረት ለእኔ ነው ብሎ ሄዶ አንድ ሰው ተከራክሮ ለማስመለስ probate court መሄድ አለበት። ያ ደግሞ ምን ይወስዳል? ጊዜ ይወስዳል። ያ ምን ይወስዳል? ብር ይወስዳል። ዛሬ ከኛ not knowing ካለማወቅ የተነሳ not knowing less will cost more ይላል እና አለማወቃችን ብዙ ነገር cost እንዳያስደርገን ምንድን ነው እኛ የሚያስፈልገን? ልጆች ወልደናል፣ አሜሪካን ሀገር መጥተናል። So የተሻለ ኑሮ የተሻለ አስተሳሰብ እንዲኖረን ያስፈልጋል ማለት ነው። ስለዚህ እኔ እንደሌላው ቀን ሁሉ ምንድን ነው ምለው፣ ሲመቻችሁ ደውሉልኝ። ባልና ሚስት የሆናችሁ አብራችሁ መታችሁ የ financial education ኑን ልስጣችሁ፣ ላስተምራችሁ፣ መንገዱን ላሳያችሁ። Single ም ደግሞ ለሆናችሁ ለወንድሞቼም ለእህቶቼም ብራችንን በየቦታውና በየሞሉ እየሄደን ብራችንን አንርጭ። ዛሬ የረጨነውን ብር ነገ ጠዋት መሰብሰብ ይከብደናል፣ አናገኘውም። እና ቁጭ ብለን ሁላችንም የ financial education ኑን part እንማር። ከተማረን በኋላና ካወቅን በኋላ አይደለም ለእኛ ለ generation የሚሆን ነገር ይዘን እንተርፋለን ብዬ አምናለሁ። ስለዚህ financial education ኑን መተን እንማር። ምልክት አድርጉልኝ። ከ financial education ኑ በኋላ ለቤተሰብ ምን እንደሚያስፈልግ ተነጋግረን ዲዛይን አድርገን የሚቀርበውን እናቀርባለን ለማለት ነውና ያለንበት ጊዜ አንዳንድ challenge ኦች አሉ። እነዛን challenge ኦች ግን አብረን በመማማር አብረን በመስራት እነዛን overcome አድርገን መምጣት እንችላለን ለማለት ነው። በጣም አመሰግናለሁኝ። ብዙ ስራ ይጠብቀናል። እዚህ ሀገር መጥተናል። አሜሪካን ሀገር እየኖርን ያለነው። ፊት ለፊታችን ብዙ challenge ኦች አሉ። እነዛን challenge ኦች ደግሞ አንድ ሰው ለብቻ ሆኖ መወጣት አይችልም። ስንመካከር፣ ስንማማር፣ የ financial education ኑን ስንወስድ ግን እነዚህን ነገሮች overcome መምጣት እንችላለን። Life insurance ለሚያስፈልገን life insurance፣ Estate planning ለሚያስፈልገን estate planning፣ college coaching ለልጆቻችን የሚያስፈልገን ከሆነ college coaching፣ ብዙ አይነት ነገር ስላለ እሱን ግን መተን ስንማር ነውና የምናውቀው። ያንን ነገር መተን ለመማር ያብቃን እላለሁኝ። በጣም አመሰግናለሁኝ። ምልክት አድርጉልኝ። Financial education ኑን አብረን እንወስዳለን፣ አብረን እንማማራለን ለማለት ነው። መልካም ቀን ይሁንልን። አይዟችሁ፣ እንበርታ። አመሰግናለሁኝ።